በሀገሪቱ ኢኮኖሚ ውስጥ ትልቅ ሚና ያለው የአምራች ኢንዱስትሪ ዘርፍ ከውጭ የሚገቡ ምርቶችን በመተካት ከሚያስቀረው የውጭ ምንዛሬ ባለፈ የስራ እድልን በመፍጠር በርካቶችን ተጠቃሚ ማድረግ የቻለ ዘርፍ ነው። በሀገሪቱ ኢኮኖሚ ውስጥ ትልቅ ሚና ያለው የአምራች ኢንዱስትሪ ዘርፍ ከውጭ የሚገቡ ምርቶችን በመተካት ከሚያስቀረው የውጭ ምንዛሬ ባለፈ የስራ እድልን በመፍጠር በርካቶችን ተጠቃሚ ማድረግ የቻለ ዘርፍ ነው። የግብዓት አቅርቦት፣ የፋይናንስ እጥረት፣ በዘርፉ የዳበረ የሰው ኃይል አለመኖርና መሰል ችግሮች ታዲያ በሀገሪቱ የሚገኙ አምራች ኢንዱስትሪዎች በሚፈለገው ልክ አቅማቸውን መጠቀም እንዳይችሉና ሀገሪቱ ከዘርፉ መጠቀም በሚገባት ልክ እንዳትጠቀም እንዳደረጋት ተደጋግሞ ይነሳል።
በደንብ የሰለጠነ ክህሎት ያለው የሰራተኛ problem ም አሉ። በተለይ በከፍተኛ ኢንዱስትሪ ዘርፍ ላይ ያሉት ከአዳዲስ ማሽኖች ጋር ያልተለማመዱ እና ክህሎት የሚያንሳቸው ሰራተኞች እንዲህ እንዲህ አይነት ችግሮች አሉ። ከዛ በዘለለ ከዚህ ከፋይናንስ ሴክተሩም ጋር ተያይዞ የብድር አቅርቦት መዳከም፣ ከዚህ ከ lease finance ጋር ተያይዞ ደግሞ እሱም ላይ እንደዚሁ አይነት problem ኦች አሉ። የተወሰኑ ክፍተቶች ይታያሉ። እነዚህን ክፍተቶች ግን በጋራ እያጠናን የራሳችን የሆነ problem ኦችን identify የሚያደርግ group አለን፣ የሚያጠና አካል አለና በ chamber ውስጥ ያለ።
ይህንና መሰል አምራች ኢንዱስትሪዎች ላይ የሚስተዋሉ ችግሮችን በዘላቂነት ለመቅረፍ የኢንዱስትሪ ሚኒስቴር ችግሮቹን በመለየት የመፍትሄ አቅጣጫዎች ላይ ትኩረቱን ያደረገ ውይይት ከግሉ ዘርፍ አምራቾች ጋር በማድረግ የመፍትሄ ስራዎችን ሲሰራ ቆይቷል። በዚህም አምራቾችን መደገፍ የሚያስችል ፖሊሲዎችን በማውጣት ወደ ስራ ገብቷል።
እነሱ በጥናት ላይ ለይተዋቸው እነኚህ እነኚህ ችግሮች አሉ፣ መንግስት ሊፈታቸው የሚገቡ ያሏቸው አሉ። እኛ ደግሞ በ private sector ኡ መፈታት አለባቸው ያልናቸው ችግሮች አሉ። So እነኚህን በተጠያቂነት መንፈስ ለመስራት የ public private dialogue ወይም ደግሞ የመንግስትና የግሉ ዘርፍ የምክክር መድረኮች ትልቅ ፋይዳ አላቸው። ሌሎቹም ከዚህ ጋር ተያያዥ የሆኑ አስፈላጊነቶች ቢኖሩም ግን ከምንም በላይ ቅድም ያነሳኋቸው ዋና ዋና ጉዳዮች የ public private dialogue ን የበለጠ አስፈላጊ እንዲሆኑ ያደርገዋል ማለት ነው።
ማኑፋክቸሪንግ ኢንዱስትሪ ለመደገፍ መንግስት ፖሊሲ ያወጣል። ያው ሁላችንም እንደምናውቀው አዲሱ የኢንዱስትሪ ፖሊሲ ወጥቷል። በዋናነት ማኑፋክቸሪንግ ኢንዱስትሪ ለመደገፍ የመንግስት ሚና ምንድን ነው የሚሆነው የሚለውን ነገር፣ እያንዳንዱ stakeholder ኦች ሚና ምንድን ነው የሚለውን ነገር ነበር ሲወጣ የነበረው። ሰፊ የፋይናንስ ችግር እንደነበረ ይታወቃል። የፋይናንስ ችግሩን ለመቅረፍ አሁን ባሉት የፋይናንስ ተቋማት መጠቀም እንደተጠበቀ ሆኖ የራሱ የፋይናንስ ባንክ፣ የማኑፋክቸሪንግ ኢንዱስትሪ ባንክ ሊኖረው ይገባል ብሎም ፖሊሲው recommend አድርጓል። የተለያዩ ስትራቴጂዎች እንዲወጡ፣ የአቅም ግንባታ ስትራቴጂ፣ የ leather ስትራቴጂ፣ የፈርኒቸር፣ የኬሚካል የሚባሉ በርካታ አይነት ስትራቴጂዎችን አንዳንዱ አልቋል፣ አንዳንዱ በዝግጅት ላይ ነው ያለው። እንግዲህ አምራች ዘርፉን ለመደገፍ የሚደረጉ ስራዎች ናቸው።
ከቅርብ ጊዜያት ወዲህ መንግስት ለዘርፉ በሰጠው ትኩረት መሻሻሎች መኖራቸውን የገለጹት አምራቾች ተቀራርበው የሚያወሩባቸው መድረኮች በመፈጠራቸው ቅንጅታዊ አሰራርን በማዳበር ዘርፉ በሀገር ኢኮኖሚ ላይ የሚጠበቅበትን ሚና እንዲወጣ ያስችላልን ብለዋል።
በተለያዩ ዘርፎች የሴክተሩ ችግሮች በተለይ ከገበያ ግኝት ጋር በተያያዘ ከውጭ የሚመጡ ያለቀላቸው ምርቶች ጫና በከፍተኛ ሁኔታ ተጽዕኖ የሚያሳድርበት ዘርፍ ነው የኛ ዘርፍ። ያንን መፍትሄ ሊሰጥ የሚችል የገቢ ምርቶች ወይም ደግሞ የተኪ ምርቶች የምንላቸው import substitution strategy እንዲነደፍ አስችሏል። እንግዲህ ውይይታችንና ቅርርባችን ማለት ነው።
መንግስት ኢንዱስትሪዎች ጋር እየወረደ እንዲህ አይነት የውይይት መድረኮችን እያዘጋጀ እየመጣ ባለበት አይነት ሁኔታ industrialist ኡ ጋር የተፈጠረው መነቃቃት ቀላል አይደለም። ለካ መንግስት እየደገፈን ነው ያለው፣ ለካ መንግስት አሁን ወደኛ እየመጣ ነው ያለው፣ ያሉብንን ችግሮች ሊቀርፍልን ዝግጁ ነው የሚል ነገር ስለተፈጠረ almost ተዘግተው የነበሩ ፋብሪካዎች ሁሉም ወደ ስራ የገቡበት አይነት ሁኔታ ነው ያለው እና እነዚህ የውይይት ውጤቶቹ የፈጠሩት ናቸው።
በኢትዮጵያ ታምርት ንቅናቄ በርካታ መሻሻሎች የታየበት የአምራች ኢንዱስትሪው ዘርፍ የሚስተዋሉ ውስንነቶችን ቀርፎ ይበልጥ ውጤታማ እንዲሆን መንግስት እየሰራ ካለው ስራ በተጨማሪ የግሉ ዘርፍ የሚጠበቅበትን ኃላፊነት መወጣት እንደሚገባውም ተነስቷል።
የማኑፋክቸሪንግ ኢንዱስትሪ ዘርፉ በምን ሁኔታ ላይ ይገኛል? የኢትዮጵያ ታምርት ንቅናቄ ባለፉት 2 ዓመታት ምን ውጤት አስገኝቷል የሚለውን ነው የ private sector ኡ አጥንቶ ያቀረበው። በዚህ በኩል ብዙ አበረታች ውጤቶች እንዳሉ፣ ብዙ ድጋፎች እየተደረጉ እንደሆነ፣ መሻሻሎች እንዳሉ አንስተው private sector ኡ መንግስት ያላደረገውን፣ በመንግስት በኩል ያለውን ጉድለት፣ ከመንግስት የሚያስፈልገውን ድጋፍ ብቻ ነው እያነሱ ያሉት እንጂ በ private sector ኡ በኩል ደግሞ መስተካከል ያለባቸው፣ መፈታት ያለባቸው ነገሮች በማየት በኩል ጉድለት አለ፣ ይሄ መታረም አለበት ብለን መስማማት ላይ የደረስንበት ነው።
የፋይናንስ ጥያቄ አለው፣ የግብአት ጥያቄዎች አሏቸው፣ የ foreign currency ጥያቄዎች አሏቸው። እነዚህን ጥያቄዎች ሲያቀርቡ መንግስት ብቻውን ስለማይፈታ እነሱ የራሳቸው ሚና እንዲረዱ ለማድረግ ነው። ሚና አላቸው። መንግስት የሚሰጣቸውን ብድር በተገቢው ለታለመለት ዓላማ እንዲውል መነሻ በማድረግ ተወዳዳሪ ሊሆን ይገባል።